አደረሳችሁ ብለን መልእክት የምንለዋወጥ፣ ይሄን አመት አዲሱን አመት መልካም የጥሩ ጥሩ የምንሰራበት ጥሩ ህይወት የምንኖርበት አመት ያድርግልን ብላችሁ መልካም መልእክት የምትለዋወጡ ሙስሊም ወገኖቼ፣ ሙስሊም ወንድሞቼ፣ እህቶቼ ትልቅ ስህተት መሆኑን፣ እዚህ ላይ ሽርክ መሆኑን፣ አላህ የማይፈቅደው አላህ የማይወደው ነገር መሆኑን ልትገነዘቡ ይገባል። በነገራችን ላይ አላህ በማይወደው ነገር ላይ እንዴት ብሎ ነው መልካም አመት የሚሆንልን? አላህ የማይወደውን ተግባር እየፈጸምን እንዴት ብለን ነው ሰላም የሆነ ጥሩ የሆነ ህይወት የምንመኘው? ነገ ጧት አላህ Subhanahu Wa Ta'ala ወቂፉሁም ኢነሁም መስኡሉን ማለኩም ላ ተናሰሩን ይላል። አቁሟቸው የሚጠየቁት ነገር አለ ይላል አላህ Subhanahu Wa Ta'ala።
ባሏ ሶስት ጊዜ ፈታትና ባልየው አንድ ትልቅ ሸህ ጋር ሄደ አሉ። እንደው እነ ሸህ እንደው ኪታቡ ሰፊ ነው ባኮት መውጫ ይፈልጉልኝ አላቸው አሉ። ሶስት ጊዜ ከፈታ በኋላ ኪታቡማ ሰፊ ነበር፣ የአንተ አፍ ግን ከኪታቡ ሰፋ አሉ። ሶስት እድል ሰጥቶ ነበር ኪታቡ አሉት። አንድ ሁለት ጠይብ ስለ ግጭት ስናወራ እክትላፍ ስናወራ የግጭት መነሻዎች ሁለት ናቸው። አንዱ የእውቀት ምክንያቱ እውቀት የሆነ ግጭት አለ። ሁለተኛው ምክንያቱ አኽላቅ ችግር የሆነ ግጭት አለ። ሁለት አይነት ግጭት አለ። የእውቀት ችግር የሆነው ሕክምናው እውቀት ነው። የአኽላቅ ችግር የሆነው ሕክምናው ዱዓ ነው። ሌላ ምን ሕክምና ነው? ወደ አላህ መቃረብ ዒባዳ ነው የሚያክመው የቀልብ ችግር ስለሆነ ማለት ነው። አንድ ሰው ሁሌ ለመጣላት ዝግጁ የሆነን ሰው በምን ታክመዋለህ? ሰውየው የት እየሄድክ ነው አለው አሉ። ጠብ ፍለጋ አለው። የት ታገኛለህ ሲለው ምን አገባህ፣ አንተስ ታገኛለህ ሂድ፣ አንተ አታጣም አለው አሉ።
የመጀመሪያ የተገናኘን ሰሞን እንዲህ ነበር።
ይቅርታ ሸንኮራ፣ ማነው ሰሚራ? ሰላም ነው ማለት አሰላሙ አለይኩም።
አብሽር፣ የለመደ ምላስ ምን ታደርገው። ወአለይኩም ሰላም ወራህመቱላህ። ማነህ ሻርክ?
ኧረ እኔ ስሜን ብነግርሽ አይሻል?
ጸጉሩን እየጠቀለለ ነበር። ባይሆን ጸጉርህን ፈተህ ስትጨርስ እናውራ።
እኔ እኮ ለቁም ነገር ነው የፈለግኩሽ።
እሺ።
እንደ ሌሎች ወንዶች ከመሰልኩሽ ተሳስተሻል።
ተው እንጂ።
እኔ ላገባሽ ነው የምፈልገው።
ኧረ ይቺ ደግሞ የመቼ መጤ መግቢያ ናት እባክህ ብዬው ጥዬው ሄድኩኝ። ይገርማችኋል፣ መግቢያ በራቸውን መቀየር ልምዳቸው ነው። በሩን ከፍተው የገቡለት አቤት ጢባራቸው። ያ መንገድ ላይ ያስቸገረኝ ወጣት ስልኬን ኬት እንዳመጣው ባላውቅም ደወለ። ሄሎ።
ሄሎ፣ የኔ ሞናሊዛ ማን ነው? ፋይዛ።
ሳቄ መጥቶብኛል፣ ግን ለራሴ ተውኩት። ማን ልበል ለመኮሳተር እየሞከርኩ።
ማን ልበል? ወይኔ ጠፋኝ። ስሜን እኮ አውቀው ነበር። አዎ ሰሙን ለዘውጅ ፈላጊ ነኝ።
ሰውዬ ፌስቡክ ላይ ስምህን እየቀያየርክ ማምታታት ለምዶብህ ከሆነ እኔ አላውቅልህም። አሁን ግን ስልኬ ላይ ነው የደወልከው። ማን ልበል ነው ያልኩህ።
ኧረ ቀስ እንዴ። ለማንኛውም ሰሚር እባላለሁ።
እሺ ምን ልርዳ? ወደ ጉዳይህ ትገባልኝ።
ትላንትና መንገድ ላይ ያገኘሁሽ ልጅ ነኝ። አወቅሽኝ?
ያ ከመልክ በፊት ቅጥነት የሚታየው አልኩት። ትንሽ ለመኩራራት ይሁን ለመግደርደር ብቻ የሆነው ሆኖ እንዲህ ብዬ መለስኩለት። እሱ ግን አገባቡን ለማሳመር ከመናደድ ይልቅ ሳቀ። በሳቁ እየተገረም እንደ አንዳንዶች ቅጥነት ውበት ነው ብሎ ይኮራበታል ወይንስ ንዴት አያውቀውም የሚል ሀሳብ ውል ቢልብኝ ገና ከጀምሮ በሬን እየከፈትኩ ባልሆነ ስለ ራሴን አስጠነቀቅኩ። ያው ብዙ ጊዜ ሰዎች በየትኛው መግቢያ ስታይላቸው ተጠቅመው እንደሚገቡብን አናውቅም። ወዲያው ሲታወሰኝ እንደምንም ራሴን አረጋግቼ ለምን ደወልክ ኮስተር ለማለት እያዳዳኝ
ሱቢ ሰገድሽ ወይ ልልሽ ነው።
ሰገድሽ ወይ? በጣም እኮ ነው የሚያስቀው። ዙሁር ተሰግዶ 10 በተቃረበበት ሰዓት ሱፊ ምን ባልሰግድ ልትቀጣኝ ነው? ደግሞ መስገድ አለመስገዴን የግድ ላንተ ማሳወቅ አይጠበቅብኝም።
አረ ስለምን መቀጣት ነው የምታወሪው? ይልቅ 10 ሰላት ለመስገድ ወደ መስጂድ እየሄድኩ ስለሆነ ዱዓ ላደርግልሽ ነው። ተውበትም አደርግልሻለሁ።
ወይ ጉድ! ጉድ እኮ ነው። እንግዲህ መስጂድ እሄዳለሁ የሚለውን ሪፖርት ለማቅረብ ነው መሆኑ ነው። ምስኪን አታምጣው ብለው አምጥቶ ቆለለው አለ የሀገሬ ሰው። ጭራሽ ተውበት አደርግልሻለሁ። ዘንድሮ ግን ምን ጉድ ነው የሚያሰማን? በንግግሩ በውስጤ እየተሰለሰልኩ አባቱ ይልቅ ሰግደህ ለራስህ ዱዓ አድርግ የኔው ይደርሳል ብዬ ስልኩን ዘጋውበት። በኋላ ላይ ግን ያለኝን ማብሰልሰል ጀመርኩ። እውነቱም ቢሆንስ ሁሉም ሰው አንድ አይደል? ደግሞም ህልም ተፈርቶ ሳይተኛ አይታደርም አይደለም የሚባለው? በተደጋጋሚ ሲደውል ስልኩን ብዘጋበትም መደወሉን ስላላቆመ እስቲ ጉዱን ሊያው ብዬ ከሱ ጋር ማውራት ቀጠለ። እንግዲህ ከማብሰልሰል አልፌ ወደ ማውራት ቀጠልኩ ማለት ነው። እውነት እኮ ነው። በየትኛው መንገድ ገብተው ሙልጭልጭ እንደሚያደርጉን እኮ አናውቅም። ውሃ ሲወስድ እያሳሳቀ አይደል የሚባለው? እሱም እያሳሳቀ ሳይወስደኝ አይቀርም።
ሄሎ።
ወዬ ልላልኩና አቤት።
ሰላም አለይኩም።
ወአለይኩም ሰላም ሀቢቢ ልል ብዬ ተውኩት።
እኔ የምልሽ ውቢ፣ የያሲን ኑሮ የህይወት ግብህን አስምር የሚለውን ዳዋ አዳምጠሽዋል? አዳምጪ እሺ።
መልሴን ሳይጠብቅ ትዕዛዙ ማከሉ አናደደኝ። ቆይ ቆይ ግን ምን እየሆንኩ ነው?
ይገርምሻል፣ ይህን ያለንበትን ተጨባጭ ለሰዎች ለማሳወቅ ስል ኡስታዝ ያሲን ቀደመኝ።
እሺ አንተ ብዙ ከሰማሁ ትንሽ ቆይተህ ዘርፎኝ ነው ትላለህ። እባክህ።
እንዴ በደንብ ነው። ያው ግን ማሰቤን አላወቅም ነበር። ሀሳብ አይደል። ለማንኛውም ትንሽ ላዝናናሽ ብዬ ነው። ደህና ነሽ ልኝ አይደል?
አልሐምዱሊላህ ደህና ነኝ። ምን እንደሆነ እየተካሄደ ያለው ሊገባኝ አልቻለም። እሱ በማያስቁ ቀልዶች መሳቅ ሁላ ጀምሬያለሁ። ቀስ በቀስ ድንበሬን እየጣስኩ መጣሁ። ከጊዜያት በኋላ ሲቀየር መቼ ነው የምንጋባው?
አብሽሪ፣ አንድ ቀን ነዋ። እንደዛ አስፈግተሽኝ የዛኔ ሳላንጨርሽ ጭራሽ ላገባሽ።
አንተ ምንድን ነው የምታጉረመርመው?
አረ ወዲህ ነው። ይኸውልሽ ሴቶች እንዲህ በሞላችሁበት እኔን የብቻሽ ግዞት ለማድረግ ስላሰብሽ ቸሩ አምላክሽን አመስግኝ። ምድሩን የሞላችሁት እኮ እናንተ አይደላችሁ እንዴ?
ተው እንጂ ማስፈራሪያ መሆኑ ነው።
አረ አይደለም፣ እንዳልሄድብሽ ሰግቼ ያው በቁጥር መብዛታችሁ ለማሳወቅ ብዬ ነው። ለጨዋታ ድምቀት።
ድምቀት ይጥፋና ብሎ መራገም ሰው ፊት ያስገምተኛል ብዬ ተውኩት። ተወደድኩ ብሎ መኩራቱ ነው። ውስጤ ተቃጠለ። እንዲህ እንዲህ እያለን እውነት ይሁን ውሸት የማላቀው ሽንገላ ይሁን መውደድ ይሁን
በህይወት ጉዞ ላይ መቼም ቢሆን በላብ ለማደር ጥረት አድርግ። የሰው ሸክም እንዳትሆን። የሰጠህ ይንቅሃል። አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ። አላህም በጣም የሚወደው ሪዝቅ ማለት ባሪያው ከላቡ የሚመገበው ነው። የቆሸሹ እጆች የነጹ ርዚቆች መገለጫ ናቸው። እና አደራህን በህይወት ጉዞህ ላይ የማንም ሸክም እንዳትሆን፣ ተነሳሽ ሁን፣ ስራ፣ ተንቀሳቀስ። የሚላክልህ ብር ካለ እሱን ወደ ስራ ለውጠው። ነገ ይሄ ጉዳይ ላይቀጥል ይችላል። ነገ ሁሌ የሚሰጥ ሰው ሊሰለችህ ይችላል። በህይወት ጉዞህ ላይ ሰጭ እንጂ ተቀባይ ላለመሆን ጥረት አድርግ። የሞተ ማለት ቀብር ውስጥ ገብቶ ያረፈ አይደለም። የሞተ ማለት ዱንያ ላይ ተስፋ ቆርጦ፣ ስሜቱ ተጎድቶ፣ ፊቱ ተኮሳትሮ እንዲህ ብሎ የሚኖር ነው። አላህ ዘንድ ተስፋ የሌለው፣ አዛኝ ጌታ የሌለው የሚመስል ሰው ማለት ነው።